ታጠቡ። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። ይህ ወረርሽኝ ከሰው ወደ ሰው የሚተላለፈውና የሚሰራጨው በንክኪ ስለሆነ ንጽህናን ባለመጠበቅ ምክንያት በሽታው ስለሚሰራጭ እኛም በበሽታው እንዳንጎዳ ወገኖቻችንንም በበሽታው እንዳንጎዳ ለመከላከል ለጥንቃቄ ንጽህናችንን እንድንጠብቅ እንድንታጠብ አስፈላጊው መልእክት እየተላለፈ ነው ያለው። ስጋዊውን፣ አፋዊውን፣ ውጫዊውን ንጽህናና መታጠብ ማለት ነው። ይሄ የመጀመሪያው ነው። ንጽህና ይሄ ደዌ ወይም ይሄ በሽታ ስለመጣ ብቻ ሳይሆን በሽታውም ባይመጣ ደዌውም ባይከሰት ሁልጊዜ ንጽህናን መጠበቅ ያስፈልጋል። እጆችን መታጠብ፣ ሰውነትን መታጠብ፣ ልብስን ማጠብ የግድ ነው። ደዌው ስለመጣ ብቻ አይደለም። በጥንቃቄ በመታጠብ ራሳችንንም ልንጠብቅ ሌሎቹንም ደግሞ ልንጠብቅ ለሌሎቹም ልንጠነቀቅላቸው ይገባል። ይሄ የመጀመሪያው ነው። ታጠቡ። በተለይ መጨረሻ ላይ በደንብ አድርገን አንስተነው እንሄዳለን። ሌላው ታጠቡ የምናየው መንፈሳዊውን መታጠብ ነው። ውስጣዊውን መታጠብ ነው። የነፍስን ንጽህና ነው። ይሄንን አስረግጠን በጥቂት ነገር እናነሳና የወቅቱን ነገር አንስተን እንጠቀልለዋለን። ታጠቡ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ የተመዘገበ ኃይለ ቃል ነው። ለጊዜው ይህንን ቃል ነቢዩ ኢሳይያስ ለሕዝበ እግዚአብሔር ለእስራኤል ዘሥጋ ተናግሮታል። ፍጻሜው ለሁላችንም የሚነገር የተነገረ ቃል ነው። ታጠቡ ሲል በመጀመሪያ ከምንድን ነው የምንታጠበው? ሁለተኛ ምናችንን ነው የምንታጠበው? ሶስተኛ በምንድን ነው የምንታጠበው? አራተኛ እንዴት ነው የምንታጠበው? አምስተኛ ለምንድን ነው የምንታጠበው? ስድስተኛ መቼ ነው የምንታጠበው? እነኚህን ነው የምናነሳው። በጣም ብዙ አልዘረዝርም። ጥቂት ነገር እያነሳው ብቻ ነው መጠቆማችሁ። በመጀመሪያ ከምን እንታጠብ ስንል የምንታጠበው ከኃጢአት፣ ከበደል፣ ከክፉ ሐሳብ፣ ከክፉ ንግግር፣ ከማንኛቸውም አይነት ክፉ ስራዎች ነው። ታጠቡ የተባልነው ከዚህ ነው። ማንም ሰው በእግዚአብሔር ፊት ንጹሕ አይደለም። መጽሐፍ እንዲህ ይላል፣ ልቤን አነጻሁ ከኃጢአትም ጠራሁ የሚል ሰው ማን ነው ይላል መጽሐፈ ምሳሌ ምዕራፍ 20 ቁጥር 9 ላይ የተመዘገበ ኃይለ ቃል። ልቤን አነጻሁኝ ከኃጢአትም ጠራሁ የሚል ማን ነው ተብሎ ተጽፏል። የኃጢአታችን አይነቱ መጠኑ ይለያይ ይሆናል እንጂ በደለኞች ነን። ወይ በሐልዮ በሐሳብ ቆሽሸናል ክፉ እያሰብን፣ ወይ በነቢብ በቃል ክፉ እየተናገርን ቆሽሸናል፣ አድፈናል። ወይ በገቢር በድርጊት ክፉ ሥራ እየሰራን አድፈናል፣ ተበላሽተናል፣ ቆሽሸናል። ከዚህ ልንታጠብ ይገባናል። ከምን እንታጠብ ስንል ከኃጢአት ከበደል እድፍና ጉድፍ ነው። አባታችን ክቡር ዳዊት ከቤርሳቤ ደርሶ በዝሙት በረከሰ ጊዜ፣ ኦርዮንን አስገድሎ እጆቹ በንጹሕ ሰው ደም በታጠቡ ጊዜ እንዲህ እያለ እግዚአብሔርን ለምኗል። እስቲ ከኔ ጋር በሉ።
ከበደሌ በሉ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። በዳዊት መዝሙር መዝሙር 50 ቁጥር 2 ላይ የተመዘገበ ኃይለ ቃል ነው። ከምን እጠበኝ? ከበደሌ ፈጽሞ እጠበኝ። አምላካችን እግዚአብሔር ሁላችንን ከበደላችን ይጠበን። ከኃጢአቴም አንጻኝ። ከምን ያንጻኝ? ከኃጢአትም አንጻኝ። ከኃጢአቴ አንጻኝ። ታጠቡ ሲል ከዚህ ነው። አሁን ራሳችን እንመልከት። እኛስ በምንድን ነው ያደፍነው፣ የጎደፍነው፣ የቆሸሽነው? ይሄንን ንጽህና ነው ታጠቡ ሲል። የዚህ የውስጡ ንጽህና ለውጭው ይተርፋል። የነፍስ ንጽህና ለስጋ ይተርፋል። ታጠቡ ከበደል እድፍና ጉድፍ ነው፣ ከኃጢአት ቆሻሻ ነው። ሁለተኛ የምናነሳው ምናችንን እንታጠብ ነው። ምናችንን እንታጠብ። ምናችንን እንታጠብ ስንል መላ ሰውነታችንን ነው የምንታጠበው። ልባችንን፣ አንደበታችንን፣ ሰውነታችንን በሙሉ ነው መታጠብ ያለብን። እዚሁ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ እንደዚህ ብሎ ነው ያመጣው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ ታጠቡ ይልና ሰውነታችሁንም አንጹ ይላል። ምናችሁን አንጹ? ሰውነታችሁን አንጹ። መላ ሰውነታችንን ማንጻት። ሰውነታችሁን ሁሉ አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ አለ። ቆሻሻችን፣ እድፋችን፣ ክፉ ስራችን ስለሆነ ክፉ ማድረግን ተዉ ነው የሚለው። መታጠብ ያለብን መላ ሰውነታችንን ነው። ሰውነታችን፣ ሕይወታችን በሙሉ ማለት ነው። ከልባችን ከውስጣችን ጀምሮ ነው ንጽህና። ልባችን ከክፉ ሐሳብ መታጠብና መንጻት አለበት። አንደበታችን ማንኛውም አይነት ክፉ ነገር ከመናገር መንጻት አለበት። ብልቶቻችን ሁሉ፣ በዚህ በአካላችን ላይ ያሉ ብልቶቻችን ሁሉ ክፉ ነገር ከመስራት መንጻት መታጠብ አለባቸው። ሰውነታችሁን ቀድሱ ቅዱሳንም ሁኑ ተብሎ ተጽፏል። ኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 ላይ የተመዘገበ ኃይለ ቃል ነው። አምላካችን እግዚአብሔር የሁላችንን ሰውነት በቅድስና በንጽህና እንድንኖር ያድርገን። በስጋ በምናድፍበት በምንቆሽሽበት ጊዜ፣ ላብ ሲፈሰን፣ ወዝ ሲንጠፈጠፈን፣ በስራ ስንደክም፣ ሩቅ መንገድ በመሄድ የሰውነታችን መዓዛው ጠረኑ በሚቀየርበት ጊዜ እንታጠባለን። አሁን የአንዳንዶቻችን መዓዛ ተቀይሯል። ሽታችን፣ ጠረናችን ሌላ ነው። ከአንደበታችን የሚወጣው ክፉ ቃል ነው። የሐሰት ቃል፣ የትዕቢት ቃል፣ ጸብን የመዝራት፣ የፌዝ የቧልት የስንፍና ቃል ይወጣል። ስለዚህ ከዚህ መንጻት መታጠብ አለብን። ፍርድ ያጓደልን፣ ድሃ የበደልን፣ ጉቦ የምንቀበል፣ ጣዖት የምናመልክ፣ በዝሙት የረከስን፣ በጸብና በክርክር በመለያየት የምንመላለስ፣ በጎጠኝነት የምንኖር፣ ቂምን አርግዘን ለበቀል የምንጣደፍ፣ ከዚህ ደዌያችን መንጻትና መታጠብ አለብን። ይሄንን ነው መላ ሰውነታችንን መታጠብ አለብን ያልነው። ምናችንን እንታጠብ ስንል ሁለመናችን በውስጥ ጀምረን ውጫችንን በሙሉ ማለት ነው። እንጠይቀው፣ ቆሻሻችንን እድፋችንን እናገኘዋለን። አሁንም አምላካችን እግዚአብሔር የሁላችንንም መላ ሕይወታችንን ያንጻልን፣ ይቀድስልን። ሶስተኛው በምን እንታጠብ የሚለውን ነው የምናነሳው። በምን እንታጠብ? የምንታጠበው በምንድን ነው? አሁን ከስጋ እድፍ ቆሻሻ በሳሙና በተለያዩ አይነት ነገሮች እንታጠባለን። መልካም ነው። ከኃጢአታችን ቆሻሻ ከበደላችን እድፍ በምን እንታጠብ ስንል የምንታጠበው በንስሐ ነው። በንስሐ በመመለስ መታጠብ፣ በንስሐ በመመለስ መታጠብ። ሳሙናው ንስሐ ነው ወገኖቼ። በንስሐ እንታጠብ፣ በእንባ እንታጠብ። የምንታጠብበት ፈሳሽ ከዓይኖቻችን የሚፈልቀው እንባ ነው። በደላችን አስበን። ነቢየ እግዚአብሔር ቅዱስ ኢሳይያስ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ ይላል። ይህን አስቡና ምን በሉ? አልቅሱ። በደል ኃጢአታችን አስበን፣ ነውራችን፣ ርኩሰታችን አስበን፣ በእግዚአብሔር ፊት የሰራነውን በደል አስበን ማልቀስ። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ። ምን በሉ? ንስሐ ግቡ፣ ልባችሁንም መልሱ ይላል። ልባችሁን በሉ መልሱ። አምላካችን እግዚአብሔር የሁላችንንም ልብ ይመልስልን፣ ወደ ሕሊናችን ይመልሰን። ሕሊናችንን ጥለን ነበር። አንዳንዶቻችን የምንሰራውን አናውቅም ነበር፣ የምንናገረውን አናውቅም ነበር። ከእግዚአብሔር መንገድ ፈቀቅ ብለን ነበር። በእግዚአብሔር ፊት በደላችን የበዛብናለን። አሁን ይህን አስበን እንመለስ፣ ከልብ እንመለስ። የምንታጠበው በንስሐ ነው። በንስሐ መታጠብ። በምን እንታጠብ? በንስሐ እንታጠብ። እንዴት እንታጠብ? እያለቀስን፣ እንባችን እያፈሰስን፣ በጾም፣ በጸሎት፣ በስግደት መታጠብ። ነቢየ እግዚአብሔር ቅዱስ ኢዩኤል እንደዚህ አድርጎ አምጥቶታል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ጀምሮ እንደዚህ አድርጎ ነው የመዘገበው። በፍጹም ልባችሁ ይላል። በምናችሁ? በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ ነው የሚለው። እንዴት እንታጠብ? በፍጹም ልባችን ነው መታጠብ። ከውስጥ ነው፣ የእውነት ነው፣ የማስመሰል አይደለም፣ የግብዝነት አይደለም። ፍጹም ስርየት ለማግኘት፣ ፍጹም መፍትሄ ለማግኘት፣ ዘላቂ መፍትሄ ለማግኘት በፍጹም ልባችን እንመለስ። በጾምና በልቅሶ በዋይታ ወደ እግዚአብሔር እንመለስ። እንዲህ ነው ቅዱስ ዳዊት በደሉን አስቦ ነበረ እያነባ የታጠበው። እንዲህ ብሎ ዘምሯል። እስቲ ከኔ ጋር በሉ፣ ሕግህን አልጠበቅኩምና በሉ። የውሃ ፈሳሽ ከዓይኖቼ ፈሰሰ። ምንን አልጠበቅኩምና? ሕግህን አልጠበቅኩምና። መዝሙር 118 ቁጥር 136 ላይ ተመዝግቧል ይሄ ቃል። ሕግህን አልጠበቅኩምና የውሃ ፈሳሽ ከዓይኖቼ ፈሰሰ። እኛም ዛሬ ያልጠበቅነውን ሕግ እናስብና ስለ በደላችን እንባችንን እናፍስስ፣ እናልቅስ፣ በእንባችን እንታጠብ። እግዚአብሔር የኃጢአታችንን ስርየት ይሰጠናል። ከርኩሰታችን ይቀድሰናል። ነውራችንን ያንከባልላል። ታሪካችን ይለውጣል። ነገራችን ይገለብጣል። ሐዘናችን ለደስታ፣ ልቅሷችን ለሳቅ ይቀይራል። ስለዚህ እንዴት እንታጠብ? ከልብ፣ በእንባ፣ በጾም፣ በጸሎት፣ በስግደት እንታጠብ። እንዴት እንታጠብ የሚለውን ስናነሳ ነው። ሌላው ለምንድን ነው የምንታጠበው? አምስተኛ እናነሳለን ያልነው ለምንድን ነው የምንታጠበው? ለምንድን ነው የምንታጠበው ስንል እግዚአብሔር እንዲያድነን ነው። ከማንኛውም አይነት ክፉ ነገር እንዲያድነን መታጠብ አለብን። ይህንንም ቃል እስቲ ከኔ ጋር እንበለው። ትድኝ ዘንድ በሉ፣ ልብሽን ከክፉ ነገር እጠቢ። ምን ትይ ዘንድ? ትድኝ ዘንድ። ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ ይሄ ቃል ተመዝግቧል። ለጊዜው ለሕዝበ እግዚአብሔር ለእስራኤል ዘሥጋ የተነገረ ነው። ኢየሩሳሌም ሆይ ይላል፣ ትድኝ ዘንድ ልብሽን ከክፉ ነገር እጠቢ ነው የሚለው። እስራኤላውያንን ነው። በአምልኮተ ጣዖት አድፈው ነበር። በዝሙት አድፈው ነበር። ፍርድ በማጓደል ድሃ በመበደል አድፈው ነበር። በግፍ ሥራ አድፈው ነበር። በነቢያት ደም ንጹሐኑን ነቢያትን የገደሉ ጭምር አድፈው ነበር። ስለዚህ ምን ይላቸዋል? ትድኝ ዘንድ ልብሽን ከክፉ ነገር እጠቢ፣ ክፉ ሐሳብ የሚኖርብሽ እስከ መቼ ድረስ ነው ይላቸዋል። ዛሬም እኛን እንዲህ ይለናል፣ እንድን ዘንድ ልባችንን ከክፉ ነገር እንጠብ። ክፉ ሐሳብ የሚኖርብን እስከ መቼ ድረስ ነው? ኢትዮጵያውያን ትድኑ ዘንድ ልባችሁን ከክፉ ነገር እጠቡ ይለናል አምላካችን። ያሳለፍነው ጊዜ ምን ይመስላል? ምንድን ነበር በኢትዮጵያ ምድር የሚፈጸመው? በዓለማችን ብዙ ነውር፣ ብዙ ርኩሰት፣ ብዙ ግፍ፣ ብዙ ጥፋት እየተፈጸመ ነው። አገራችን ኢትዮጵያ ውስጥስ ብዙ ነገር እንዳልተርክ ጊዜ የለኝም። ምን እየተሰራ ነው ግን ያለው እንዴ? እስካሁንም እኮ አንዳንዶች ገና ጣዖት ያመልካሉ። አንዳንዶች እኮ እስካሁን ድረስ በወገኖቻቸው ደም ይታጠባሉ እኮ። ሕፃን ብለው ሳይምሩ ሳይራሩ፣ ሽማግሌ ብለው ሳያፍሩ ሳያከብሩ፣ እንክብካቤ የሚገባት አራስ በግፍ በኢትዮጵያ ምድር ስትገደል አይተናል። በድንጋይ እየተወገሩ እየተቀጠቀጡ በዱላ እየተደበደቡ ሲገደሉ አይተናል እንዴ? በጠራራ ፀሐይ በሰይፍ ሲቀሉ፣ በእሳት ሲቃጠሉ፣ አካላቸው እንደ ሽንኩርት ሲከተፍ፣ ገድለዋቸው ሲያበቁ አስከሬናቸውን መሬት ለመሬት ሲጎትቱ፣ እንደ ጀብዱ እንደ ጀግንነት ገድለው ፎቶግራፍ እየተነሱ ቪዲዮ እየተቀረጹ ሲለቁ አላየንም እንዴ? እስከ መቼ ድረስ ነው ክፉ ሐሳብ በልባችን የሚኖረው? በእጃችን እስከ መቼ ድረስ ነው ክፉ ስራ የሚገኘው? እንድን ዘንድ ልባችንን ከክፉ ነገር እንጠብ፣ እጃችንን ከክፉ ነገር እንጠብ። እንድን ዘንድ ከመከራ ሥጋ ከመከራ ነፍስ እንድንድን፣ ከጦርነቱ፣ ከመለያየት፣ ከመበላላቱ እንድንድን፣ ከረሃቡ እንድንድን፣ ከቸነፈሩ፣ ከወረርሽኙ፣ ከደዌው፣ ከዚህ አስጨናቂ ስጋትና መከራ እንድንድን እንታጠብ። መጽሐፍ እንደዚህ ይላል። እስቲ ከኔ ጋር በሉት፣ እናንተ ኃጢአተኞች በሉ፣ እጆቻችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። የያዕቆብ መልእክት ምዕራፍ 4 ቁጥር 8 ላይ ይሄ ቃል ተመዝግቧል። አዎ ኃጢአተኞች በድለና፣ ስለዚህ እናንተ ኃጢአተኞች እጆቻችሁን አንጹ ይላል። የኃጢአት ስራችን የበደል ስራችንን ከሕይወታችን እናስወግድ፣ እንድንድን፣ የምድሩን በረከት እንድንበላ፣ የሰማዩንም ርስት እንድንወርስ፣ በሰላም ወጥተን እንድንገባ። አሁን ይኸው እየፈራን እየደነገጥን እየተጨነቅን እየሰጋን ነው ያለነው። ምንም ይሁን ምንም ስላልተመቸነው ነው፣ ሌላ አይደለም። እንዲያውም እግዚአብሔር እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። መሐሪ አምላክ ይቅር ባይ አምላክ ነው። ሩሩ አምላክ ነው። ከእናት ይልቅ እናት ነው። ከአባትም ይልቅ አባት ነው። ተሸክሞ ነው የሚኖረው። ስለዚህ ይህንን ማሰብ ያስፈልጋል ወገኖቼ። ገስጾናል፣ እየቀጣን ነው።
እየተናገረን ነው፣ እየመከረን ነው። ማድመጥና ማስተዋል ግን አለብን። አሁንም ሊያድነን ነው፣ እግዚአብሔር ሊያድነን ነው። በዚህ ውስጥ የሚያሳልፈን ከመከራ ሥጋ ከመከራ ነፍስ እንድንድን ከክፉ ነገራችን እንታጠብ። ለምን እንታጠብ? ከመከራ ሥጋ ከመከራ ነፍስ እንድንድን እንታጠብ። በምድር ስንኖር በሰላም እንድንኖር፣ በደስታ በእርካታ በበረከት እንድንኖር፣ ከሞት በኋላ ባለው ሕይወት ከመቃብር በኋላ ባለው ትንሣኤ ደግሞ ለዘላለም በመንግሥተ ሰማያት በክብር እንድንኖር እንታጠብ። የመጨረሻው መቼ እንታጠብ የሚለው፣ መቼ እንታጠብ? አሁን እንታጠብ። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ እጅግ አጭር ነው፣ እያየነው ነው። ዋስትና የለም። ገንዘብ አያድንም፣ ስልጣን አያድንም፣ ጉልበት አያድንም፣ ጥበብ 2ና 3 ዲግሪ ፍልስፍና አያድንም፣ እያየነው ነው። በእግዚአብሔር ቁጣ ቀን ይላል ብራቸውና ወርቃቸው ሊያድናቸው አይችልም። ሶፎንያስ 1 ቁጥር 18 ላይ የተመዘገበ አይለቃል። ይሄው እየዳኑ አይደለም፣ እያየን እኮ ነው። ሀብታሞች የተባሉ ሀገሮች በጣም ተራቀዋል፣ መጥቀዋል፣ ተመራምረዋል የሚባሉ ሀገሮች በቂ የሕክምና ባለሙያዎች አላቸው፣ የሕክምና መሳሪያዎች አላቸው፣ መድኃኒት አላቸው የሚባሉ አልቻሉም። ስንያዝ ጭብጥ አንሞላም፣ ስንለቀቅ ነው ሜዳም አይበቃል። ስለዚህ አሁን አሁን እንታጠብ፣ በቃ አሁን የልቡና ትንሣኤ እንነሳ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ነው። በተወደደ ሰዓት ሰማሁ፣ በመዳን ቀንም ረዳሁ። የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ነው የሚለው። እጃችንን ስንቴ ነው የምንታጠበው? አሁን ይሄ ወረርሽኝ እንዳይተላለፍ በጣም በጥንቃቄ እየታጠብን ነው። ጥሩ ነው። ብዙ ጊዜ እንታጠባለን። ልባችንስ ታጥበነዋል? አንደበታችን ታጥቧል? ሰውነታችን ታጥቧል? በንጽህና ነው የምንመላለሰው? ራሳችንን መጠየቅ አለብን። አሁን እንታጠብ። አምላካችን እግዚአብሔር በጨመረልን የንስሐ ዕድሜ ሁላችንም ከልብ እንድንመለስና በንስሐ እንባ ከኃጢአታችን እድፍና ጉድፍ እንድንታጠብ ሁላችን ይርዳል። ታጠቡ ሰውነታችሁንም አንጹ። ኢሳይያስ 1 ቁጥር 16። የተጨመረልን ዕድሜ የንስሐ ስለሆነ ማለት ነው። ሌላው የስጋዊውን እጥበት፣ አፋዊውን እጥበት፣ ውጫዊውን እጥበት ላንሳና ልጠቅልለው፣ ጥንቃቄን አስመልክቶ ማለት ነው። ያው መጠንቀቅ እንደሚገባ በስፋት እየተነገረ ነው። ብዙ እዛ ውስጥ ጠልቄ አልገባም። ለምን? የምናውቀው የምንሰማው የተገለጠ ነገር ስለሆነ ማለት ነው። መጀመሪያ ንጽህናን ጠብቁ ተብለናል። እውነት ነው። በመነካካት፣ በእጅ በመጨባበጥ፣ በሰላምታ በሽታው ወረርሽኙ ስለሚተላለፍ ለጥንቃቄ እንድንታጠብ ታዘናል። ይገባል። ይሄንን አጥብቀን እናድርግ። ርቀት መጠበቅ ይገባል። ስንቀመጥ መልካም ነው። ስንሰለፍ መልካም ነው። ተራርቀን ምናልባት የበሽታው ምልክት ሳል ወይ ጉንፋን ምን ካለባቸው 2 ሜትር ያህል ራቁ ተብለናል። ልንርቅ ይገባል። ማንኛውንም ጥንቃቄ ስናስነጥስ፣ ስናስል ወይ በሆነ ነገር መሸፈን፣ አለበለዚያ ክንዳችን እንዲህ ማድረግ ይገባል። ለወገኖቻችን በማሰብ ለራሳችንም በመጠንቀቅ። መጠንቀቅ ከእምነት ጋር አይጋጭም። እስቲ ከኔ ጋር በሉ፣ ጥንቃቄ ይጠብቅሃል በሉ፣ ማስተዋልም ይጋርድሃል። ምሳሌ 2 ቁጥር 11 ላይ ተመዝግቧል። ጥንቃቄ ምን ይልሃል? ይጠብቅሃል። ማስተዋል ምን ይልሃል? ይጋርድሃል። በጥንቃቄ እንጠበቃለን። በማስተዋል እንከለላለን፣ ከክፉ ነገር እንሰወራለን። እግዚአብሔር ይጋርደናል፣ ይሸፍነናል። እኛ ግን ድርሻ አለን። መቼስ ሰው አምላክ አለኝ ብሎ፣ ፈጣሪ አለኝ ብሎ፣ ሃይማኖት አለኝ ብሎ እመር ብሎ ሚነድ እሳት ውስጥ አይኑ እያየ አይገባም።
ወይም ኤሌክትሪክ አይጨብጥም። ይሄ አሁን የዘመኑ ወረርሽኝ እንደሚያቃጥል እሳት ነው። ይኸው ዓለሙን እየለበለበው ነው ያለው። ብዙ ሰው እያለቀ ነው፣ አልቻለም። አይናችን እያየ እዚያ ውስጥ አንገባ። የሚተላለፈው በንክኪ ነው ከተባለ፣ በመቀራረብ ነው ከተባለ፣ በመጨባበጥ በመሳሳብ ነው ከተባለ፣ ንጽህና ባለመጠበቅ ነው ከተባለ መራቅ አለብን፣ መሸሽ አለብን። እንኳን ከወረርሽኙ ሰው ጉንፋን እንኳን በያዘው ጊዜ 3 ቀን 4 ቀን አሞ የሚተው እኮ ነው። ጉንፋን እንኳን የያዘው ሰው ስናይ እንሸሻለን። ጉንፋንን እንዳታስተላልፍብኝ ነው፣ በሩቅ ነው ሰላምታ። ወይ ደግሞ ራሱ ጉንፋን የያዘው ሰው እባክህ ጉንፋን ይዞኛል፣ እኔ እንደተሰቃየው እንዳትሰቃይ እባክህ አልስምህም ይላል። ራሱ ተጠንቅቆልን የፍቅር ምልክት ነው። እንደ ሌላ ነገር አንቁጠረው። እምነት ማጣት አይደለም። እናምናለን። ሰው ግን ድርሻ አለው። እግዚአብሔርን ስንፈታተን እንዳንገኝ። ሰይጣን ምንድን ያለው ከሶስቱ ፈተናዎች ክርስቶስን በፈተነው ጊዜ ማለት ነው። በመንገዱ ሊጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግሮቹም በድንጋይ እንዳይሰናከሉ በእጆቻቸው ያነሱታል ተብሎ ተጽፏል ብሎ ከመዝሙር 90 ቁጥር 11 ጠቀሰና መጣ። አንተ የእግዚአብሔር ልጅ ከሆንክ ራስህን ወደ ታች ጣልና መላእክቱ ሲያነሱ ልየዋል። ጌታችን እምር ብሎ ወደ ታች ራሱን አልጣልም። ምንድን ያለው? ጌታ አምላክን አትፈታተነው ተብሎ ተጽፏል ያለው። እባካችሁ እግዚአብሔርን ስንፈታተን እንዳንገኝ ድርሻችንን እንወጣ። ከኛ አቅም፣ ከኛ ችሎታ፣ ከኛ እውቀት በላይ የሆነውን ለማን አሳልፈን እንስጥ? ለእግዚአብሔር አሳልፈን እንስጥ። የድርሻችንን ግን እኛ እንወጣ። እንደዚህም ተብሎ ተጽፏል። እስቲ በሉት፣ ብልህ ሰው በሉ ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ምሳሌ 22 ቁጥር 3 ላይ የተመዘገበ ይለቃል። ብልህ ሰው፣ አስተዋይ ሰው ክፉን አይቶ ይሸሸጋል። መሸሸግ ነው አሁን መፍትሄው የተባለው ለመከላከል፣ ለጥንቃቄ፣ ወረርሽኙ እንዳይተላለፍ፣ ብዙ ሰዎች በዚህ ሕመም ተይዘው እንዳይሰቃዩ፣ እንዳይጎዱና እንዳይሞቱ መሸሸግ ነው፣ መለየት ነው፣ መራቅ ነው፣ ንክኪ አለማድረግ ነው። ስለዚህ ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ቸልተኞች፣ ግዴለሾች አይተናል እኮ ምን አለበት እኛን አይነካንም እያሉ በቸልተኝነት የተመላለሱት እኮ ይኸው ምን እንደደረሰባቸው አይተናል። በዓለም ውስጥ የተጠነቀቁት እያመለጡ ነው፣ እያየን ነው። ግልጽ እኮ ነው። እኔ መረጃ ከምነግራችሁ በላይ ዘመኑ ይናገራል ራሱ። ሁላችን የምንሰማው ነው። ያልተጠነቀቁ አልቀዋል። ምን ይላሉ አበው? ታሞ ከመማቀቅ አስቀድሞ መጠንቀቅ ብለው አስቀድመው ነግረውናል። አሁን እኛ ታመን ከማቀቅባችን በፊት ምን እናድርግ? አስቀድመን እንጠንቀቅ። ሌላው የመጨረሻው ነገር እንጠነቀቃለን፣ ግን አንጨነቅም፣ አንፈራ፣ አንደነግጥም፣ አንሸበርም፣ አንታወክም፣ ተስፋም አንቆርጥም። ለምን? የሚጠብቀን እግዚአብሔር አይተኛ አያንቀላፋም። እግዚአብሔር ከሁሉ ሊሰውረን ይችላል። እናምናለን። እያመንን ግን እንጠነቀቃለን፣ ግን አንጨነቅም። ጭንቀት ለሌላ በሽታ ይዳርጋል። ከጭንቀት ምንም አናተርፍም፣ ምንም አናገኝም። መሸበር፣ መታወክ፣ መፍራትና መደንገጥ የበለጠ ለማናውቀው ደዌ ነው የሚዳርገን። እንጠነቀቃለን፣ አንጨነቀንም። የሚያስጨንቀንን ሁሉ በእግዚአብሔር ላይ እንጥለዋለን። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ተመዝግቧል። አሁን በሽታው እያስጨነቀን ነው። በማን ላይ እንጣለው? በእግዚአብሔር ላይ እንጣለው። በቃ በጸሎት፣ በልመና፣ በደጅ ጥናት፣ በምልጃ ለእሱ እናሳስብ። በቃ አድነን እንበለው፣ ማረን እንበለው፣ ሰውረን እንበለው፣ ጠብቀን ከልለን እንበለው። ይቻለዋል። እናምናለን፣ ይጠብቀናል እግዚአብሔር። ሌላው ከኛ እውቀትና ችሎታ ከኛ ጥንቃቄ በላይ አልፎ እንኳን ብንያዝ እግዚአብሔር ከደዌ ይፈውሰን። እኔ ጤናህን እመልስልሃለሁ ቁስልንም ፈውስልሃለሁ ብሏል ኤርምያስ 30 ቁጥር 17 ላይ። አምላካችን እግዚአብሔር ዛሬም ዓለሙን ሁሉ ከዚህ ደዌ ይፈውስልን፣ ጤንነትንም መልሶ ያድልልን። ይሄንን እናምናለን። ደግሞ ብንሞት ነፍሳችን ከስጋችን ብትለይ ሞት በዚህም ደዌ ይሁን በሌላም ነገር አይቀርም። ጊዜው ከደረሰ ከሞት ማንም ሰው አይቀርም። ሞት ጊዜውን ጠብቆ ይመጣል። ሞትን ማስቀረት አይቻልም። ትን ብሎንም እንቅፋት መጥቶንም በመኪና አደጋ በተለያየ ምክንያት ጊዜያችን ከደረሰ እናልፋለን። የስጋን ሞት አንፈራም። ለምን? ከሞት በኋላ ሕይወት አለን። ከመቃብር በኋላ ትንሣኤ አለን። ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። ሞት ከጭንቀት ከመከራ ከውጣ ውረድ ያሳርፋል፣ ይገላግላል። የመጨረሻ የመጽሐፍ ቅዱስ ጥቅሳችን ነው። ከኔ ጋር ይህንን እንበለውና ይበቃናል። እስቲ እንዲህ በሉ፣ ልሄድ በሉ፣ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ቅዱስ ጳውሎስ ነው በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ ይሄንን የመዘገበው። ልሄድ አለ በሞት መንገድ ነው። ከክርስቶስ ጋር ልኖር እናፍቃለሁ አለ። ሞት ምን ይላል? ይናፈቃል። ሃይማኖቱን ያጸና ሰው፣ ምግባርን ያቀና ሰው፣ ለንስሐ የሚገባ ፍሬ ያፈራ የተዘጋጀ ሰው ሞትን ይናፍቃል። ከሁሉ ይልቅ እጅግ ይሻላል። ለምን? ከገቡ መውጣት ካገኙ ማጣት በሌለባት በመንግሥተ ሰማያት ለዘላለም በክብር ያኖራል። በዚያ በሽታ የለም፣ ጦርነት የለም፣ ረሃብ የለም፣ ስደት የለም፣ መከራ ጭንቀት የለም። ሞት ከክርስቶስ ጋር ያኖራል። ለእኛ ደግሞ እንደ እግዚአብሔር የሚሆንልን ማንም የለም። የብርሃን መጎናጸፊያ ተጎናጽፈን የሕይወት አክሊል ተቀዳጅተን በክብር ዙፋን ላይ ተቀምጠን ምግባችን ምስጋናችን ሆኖ ምስጋናችን ምግባችን ሆኖ እንደ ቅዱሳን መላእክት እግዚአብሔርን እያመሰገን ነው ለዘላለም እንኖራለንና ሞትን አንፍራው። መፍራት ኃጢአትን ነው። ሞትን መፍራት አይገባም። ሞት ጊዜውን ጠብቆ ስለሚመጣ ሞት ለክርስቲያኖች አስፈሪ አይደለም። ተስፋ ትንሣኤ ሙታን አለንና እግዚአብሔር አምላካችን የሁላችንን እረፍት የክብር ያድርግልን። ሳንዘጋጅ ጊዜው እንዳይደርስብን እግዚአብሔር ይርዳል። አሁን ከዚህ በሽታ ከዚህ ደዌ እንዴት እናመልጣለን ብቻ ሳይሆን ምን ተምረን እንወጣለን ነው። እንድንማር ነው እግዚአብሔር የሚያመጣው። እግዚአብሔር በሚናገረን ደዌ ተምረን እንድንመለስ ይርዳን። ፍጻሜያችንን በቸርነቱ ያሳምርልን። ይበቃናል።